ለመከላከያ ሰራዊቱ የሚደረገው የገንዘብ፣ የቁሳቁስና ሌሎች ድጋፎች ህብረተሰቡ አጠናክሮ ቀጥሏል። የሲቪል ሰርቪስ ኮሚሽንና የኢትዮጵያ ስራ አመራር ኢንስቲትዩት አመራርና ሰራተኞች ከ2 ሚሊዮን ብር በላይ የገንዘብ ድጋፍና ከ400 ሺህ ብር በላይ የምግብና የአልባሳት ድጋፍ አድርጓል። የኢትዮጵያ ኤሌክትሪክ አገልግሎት 3 ሚሊዮን ብር፣ በኦሮሚያ ክልል የሚገኙ ሶስት ዞኖች ደግሞ ከ420 በላይ ሰንጋና 130 ሙክቶች ለመከላከያ ሰራዊቱ ድጋፍ አድርገዋል።
ጦርነቱ በአጭር ጊዜ ተጠናቆ ሀገራችንና ሕዝቦቿ ወደ ነበሩበት ሰላምና መረጋጋት ተመልሰው በአሸባሪ ኃይሎች ርኅራኄ የለሽ ጥፋት የወደሙ የሕዝብ መገልገያ ተቋማትን በቀጣይ እንደገና ለማደራጀት ያለንን ሀብት፣ እውቀት፣ አመራርና ሰራተኞች በማስተባበር ወደ ተግባር አገልግሎት ሰጪነት፣ ወደ ተለመደው አገልግሎት ሰጪነት እንዲመለሱ የድርሻችንን የምንወጣ መሆኑን አረጋግጣለሁ።
የኢትዮጵያ ኤሌክትሪክ አገልግሎት ይህንን ጉዳት ለመቀልበስ በሀገር መከላከያ ሰራዊት ነፃ በወጡ አካባቢዎች ላይ እግር በእግር እየተከታተለ መሰረተ ልማቱን እየጠገነ ህብረተሰቡን ተጠቃሚ እያደረገ ነው ያለው። እነዚህ አቅራቢዎችም እና ተቋራጮችም ከኛ ጋር በመሆን ይህን ስራ በተለያየ መንገድ ይሰራሉ።
ኢትዮጵያ ታሸንፍ ዘንድ ማድረግ የሚገባንን በሀብት፣ በጉልበት፣ በአካል በመገኘት እንዲሁም በተለይ ደግሞ ክቡር ጠቅላይ ሚኒስትራችን ግንባር ድረስ ሄዶ ይህንን የተቃጣብንን ወረራ በግንባር በመምራት ኢትዮጵያ ያሸነፈችበትን የክልላችን ሕዝብ በሙሉ በአንቃዶ ልቦና ዘወትር ሁል ጊዜ ከሳቸው ጋር ነው ያለውና አሁንም በቀጣይም ድጋፋችን ይቀጥላል።
የጉራጌ ዞን ቴክኒክና ሙያ መምሪያና በስሩ የሚገኙ ኮሌጆች 1.5 ሚሊዮን ብር በላይ የሚሆን የስንቅ ድጋፍም አበርክቷል። አዲስ አበባ መንገዶች ባለስልጣን የሴት አመራርና ሰራተኞች 87 ሺህ ብር የሚያወጣ የስንቅና የቁሳቁስ ድጋፍም አበርክተዋል።
ሀገራችን ራሷን ችላ የውጭ ጫናም ቀንሰን አጠቃላይ ልማታችን እስከሚፋጠን ቦታ እስኪፈጠር ድረስ ይህን ጁንታ ኃይል በአጠቃላይ ደምስሰን ወደ ልማት እስክንመለስ ድረስ ድጋፋችን የሚቀጥል መሆኑን እየገለጽኩኝ ቀጣይም በሚኖሩ ነገሮች ላይ ለመደገፍ ዝግጁ ነው አሳውቃለሁ።
ድጋፉን የተረከቡት የመከላከያ ሚኒስትር ዴኤታ ማርታ ሉዊጂ ህብረተሰቡ እያደረገ ያለው ድጋፍ በሁሉም ግንባሮች እየተመዘገበ ላለው ድል ጉልህ አስተዋጽኦ ማድረጉን ተናግረዋል።
ይሄ ድል የተገኘው ዝም ብሎ አይደለም። ሁሉም የኢትዮጵያ ሕዝብ ከህፃን እስከ አዋቂ፣ ከምሁር እስከ አርሶ አደር፣ የንግዱ ማህበረሰብ፣ የመንግስት ተቋማት፣ ሁሉም የስራ ኃላፊዎች ክቡር ጠቅላይ ሚኒስትራችንን ጭምር በጦር በግንባር በመገኘት በመምራት በቅንጅት በትብብር አብሮ በመስራት አብሮ በመቆም የተገኘ ድል ነው። አሁንም ደግሞ ተጨማሪ ሌላ ድል ለማስመዝገብ ዛሬ ያደረጋችሁት ድጋፍ ለሰራዊታችን የሞራልም ስንቅ ነው። እንዲሁም ደግሞ በአካል ይሄን ስንቅ አግኝቶ ጠንክሮ እስከ መጨረሻው ለመግፋት የሚያግዝ ትልቅ ስንቅ ነው ያደረጋችሁት።
በድጋፍ ርክክቡም የመስሪያ ቤቶቹ ኃላፊዎችና አመራሮች ተገኝተዋል።